بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه، الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه ومن تبعهم بإحسان إلى يوم الدين። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ أحييكم بتحية الإسلام والسلام، السلام عليكم ورحمة الله وبركاته። ይህ በሳውዲ አረቢያ ሪያድ የአፍሪካ ቲቪ ስቱዲዮ ተዘጋጅቶ ወደ እናንተ የሚቀርበው የአፍሪካ እንግዳ የተሰኘው ፕሮግራም ነው። بارك الله فيكم። በዛሬው ፕሮግራሜ የኡስታዝ አደም መሐመድ አሕመድ ሲሆን የ Islamic finance ባለሙያና የዓለም የዑለማዎች ህብረት አባል፣ እንደዚሁም ደግሞ ከቅርብ ጊዜ ወደዚህ ሀገራችን ላይ በተከፈቱት የ Islamic ባንኮች መካከል የዘምዘም ባንክ አማካሪም በመሆን እያገለገለ ይገኛል። ኢንሻአላህ በዛሬው ፕሮግራም Islamic finance ን በተመለከተ ከኡስታዝ አደም መሐመድ ጋር 50 ደቂቃ ወይም አንድ ሰዓት አካባቢ ቆይታ አደርጋለሁኝ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። አብራችሁ የምዘልቀው መሐመድ አብዱራህማን አቡ አፍናን ነኝ። መልካም ቆይታ። بارك الله فيكم። طيب ኡስታዝ አደም፣ በቅድሚያ እንግዲህ አላህ سبحانه وتعالى ፈቃዱ ሆኖ በዚህ የአፍሪካ እንግዳ ፕሮግራም ላይ በ Islamic finance ዙሪያ ሀሳብህን እንድታካፍል ስጠይቅህ ወዲያው ነው መርሓባ እሺ ያልከኝና ፕሮግራሜ እንግዳ ስለሆንክ በጣም ደስ ብሎኛል። أهلا وسهلا فيك፣ እንኳን ደህና መጣህ ለማለት እወዳለሁ።
እንኳን ደህና ጠበከኝ ወንድሜ አቡ አፍናን። እኔም ለዚህ መድረክ ትመጥናለህ ብለህ ስለጋበዝከኝ እጅግ በጣም አድርጌ አመሰግናለሁ።
طيب بارك الله فيك። እንግዲህ ኡስታዝ አደም፣ ያው እንግዲህ ቀደም ሲል ምናልባት የጠቃቀስኳቸው ነገሮች ስህተት ካላቸው ታስተካክለኛለህ። የዘምዘም ባንክም አማካሪ ነህ፣ የዓለም የዑለማዎች ህብረትም አባል ነህ፣ እንደዚሁም ደግሞ በተጨማሪ የ Islamic finance ባለሙያም ነህ። ቢላል ሐላል ፋይናንስ የሚል ወደ መጨረሻ ላይ እሱ እናነሳዋለን የሚል ኮርስም እየሰጠህ እንደሆነ አውቃለሁ። بارك الله فيك። አሁንም በድጋሜ ስለመጣህ ደስ ብሎኛል። ምናልባት በቀጣይ 50 ደቂቃና አንድ ሰዓት እንድናነሳቸው የፈለግኩት Islamic finance ን በተመለከተ ማህበረሰባችን ምን ያህል ግንዛቤ አለው የሚለውን ከአንተ ጋር ለማንሳት እወዳለሁኝ። እንደው እስኪ ኡስታዝ አደም፣ ምናልባት እንግዲህ በዘርፉ በጣም ልምድ ካካበቱ ሰዎች መካከል አንተ አንዱ ነህና ምናልባት አሁን እነዚህ የ Islamic የፋይናንስ ብዙ ጊዜ አሁን ከቅርብ ጊዜ ወዲህ ሀገራችን ላይ Islamic ባንኮች ከተመሰረቱ በኋላ የ Islamic finance ስርዓት ትንሽ ማህበረሰቡ ጋር ግንዛቤ የፈጠረ መስሎ ይታየኛልና አንዳንድ ሰዎችም እንደዚያ ያነሳሉ። እስኪ የ Islamic finance ስርዓት ከሌላው የፋይናንስ ስርዓት በምንድን ነው የሚለየው? ብዙ ጊዜ አሁን Islamic finance ስርዓት ስንል ሰው አእምሮ ላይ ቶሎ የሚመጣው ምንድነው? ሪባ ነው፣ ወለድ። ከዛ ውጭ የ Islamic finance ስርዓት ከሌሎች የባንክ ማን ነው የፋይናንስ ስርዓቶች በምን በምን ሊለይ ይችላል? ኡስታዝ አደም።
بارك الله فيك። بسم الله والحمد لله والصلاة والسلام على رسول الله وعلى آله ومن والاه، أما بعد، فالسلام عليكم ورحمة الله تعالى وبركاته። Islamic finance ከ conventional finance ኡ ወይንም ደግሞ ከመደበኛው የፋይናንስ ስርዓት የሚለየው እጅግ በጣም በርካታ ነጥቦች አሉ። እንግዲህ Islamic finance ምንም እንኳን በዚህ 50 ዓመት introduce ቢደረግም፣ ለማህበረሰቡ የተዋወቀ ቢሆንም፣ ግን ወህዩ ከወረደበት ሰዓት ጀምሮ ያለና የነበረ ነው። በተለያዩ system ኦች ሲሰራበት የነበረ ጉዳይ ነው። ግን አሁን ባለው በዘመናዊ መልኩ በ banking ስርዓት በቅርብ ጊዜ ወደ ትግበራ እንደገባ ይታወቃል። ይህም ደግሞ ከመደበኛ ወይም ደግሞ በወለድ ከሚሰራው ባንክ እጅግ በጣም ተሻሽሎና ለሙስሊሙም ሆነ ለ non ሙስሊሙ እንደ አንድ የቢዝነስ አማራጭ ሆኖ፣ እንደ አንድ የፋይናንስ አማራጭ ሆኖ የመጣበት ሁኔታ ነው የምናየው። ስለዚህ ልዩነት አለው። በእርግጥ ሰው እንዳልከው ወንድሜ አቡ አፍናን Islamic finance ሲነሳ ቶሎ ወደ አእምሮ የሚመጣው ወለድ አልባ መሆኑን ነው። ለዚህም በሀገራችን ስያሜው interest free banking ወይም ደግሞ ወለድ አልባ የባንክ ስርዓት ተብሎ ነው የተሰጠው። በእርግጥ በዓለም የተለያዩ ስያሜዎችን ይዟል። ወደ አውሮፓ አካባቢ ላይ ethical bank ወይንም ደግሞ የስነ ምግባርን መሰረት ያደረገ ባንክ ይባላል። በሌሎች ሀገራቶች ደግሞ አካታች ባንክ ወይም ደግሞ አካታች የፋይናንስ ስርዓት ተብሎ ይጠራል። በአንዳንድ ሀገሮች ደግሞ Islamic finance ወይም ደግሞ ኢስላማዊ principle ኦችን በማይጋጭ መልኩ የሚሰራ የፋይናንስ ስርዓት ተብሎ ተወስዷል። በሀገራችን እንዳልኩ ሌሎች ስያሜዎቹን ሳይዝ interest free banking የሚለውን ነው የያዘው። ይሄ አንዳንድ scholar ኦች እንዲህ መባሉን ይጠሉታል። አሁን ላነሳኸው ጥያቄ ምክንያቱ እሱ ወደ እሱ ስለሚወስደን ማለት ነው። Interest free banking ሲባል አንድና አንድ concern ኡ ወለድ ብቻ እንዳይኖረው ማለትን ያመላክታል ይላሉ። ግን ethical finance ወይም ደግሞ ስነ ምግባርን መሰረት ያደረገ ፋይናንስ ቢባል more አካታች ይሆናል ተብሎ ይወሰዳል። ዞሮ ዞሮ إذ لا مشاحة في الاصطلاح ቋንቋው ወይንም ቃሉ ምንም ይሁን ምን ዋናው ፈሕዋው concept ኡ ውስጠ ሚስጥሩ ስለሆነ የሚፈለገው ethical ባንክም ተባለ Islamic ባንክም ተባለ እንደዚሁ ደግሞ interest free ባንክም ተባለ ዞሮ ዞሮ ከሸሪዓ principle ጋር በማይጋጭ መልኩ የሚሰራ የፋይናንስ ስርዓት ማለት ነው። ከዚህኛው ከ conventional ባንኩ በጣም ብዙ የሚለዩት ነጥቦች ይኖራሉ። አንደኛ ትርፍን መሰረት ማድረጉ ነው። ይሄኛው ወለድን ነው መሰረት የሚያደርገው። ሁለተኛ ስነ ምግባርን መሰረት አድርጎ መስራቱ ነው። ይሄኛው already ስነ ምግባር በምንልበት ጊዜ በጣም ዘርፈ ብዙ ነው። ስነ ምግባር ስንል እሱን መሰረት ማድረጉ ነው። ሌላኛው ደግሞ real investment ውስጥ ነው የሚሳተፈው Islamic ባንኩ። እንደዚህኛው ብር ብርን እየወለደ ለምሳሌ ዛሬ እኔ 100,000 ብር ብሰጥህ ያን ብር አታርፈህ ሳይሆን አዋልደህ ብር ብርን ወልዶ ማለት ነው አየር ላይ እንደዛ አይነት ፋይናንስ ውስጥ አይገባም። So real investment ስንል እንደነ ሙዳረባ፣ እንደነ ሙሻረካ እና መሰል entrepreneurship ን መሰረት ያደረጉ እንትኖችን በጣም ስለሚያበረታታ ለዛ real investment ተብሎ ይወሰዳል። ሌላኛውና አራተኛው ልዩ ባህሪው ይሄ ሙኻጠራ ወይንም ደግሞ ትርፍና ኪሳራን መጋራቱ ሌላኛው ነው። ይህን ሁሉ ስንጠቀልለው ግን ሸሪዓን መሰረት ያደረገ የፋይናንስ ስርዓት መሆኑ፣ ይሄኛው ደግሞ ሸሪዓን ሳይሆን የአንድን የሀገሪቱን ሕግና ስርዓት ብቻ አክብሮ የሚሰራ የፋይናንስ ስርዓት መሆኑ ይሄ ትልቁ ልዩነት ነው። ሌሎችም በጣም በርካታ ልዩነቶች አሉ፣ ግን እነዚህ almost በእነዚህ ይጠቃለላል ብዬ አስባለሁ።
طيب፣ በጣም ጥሩ። እንግዲህ የነካካቸው ነገሮች አሉ። በትርፍ ላይ መሰረት ያደረገ እንደዚሁም ደግሞ ስነ ምግባር በ real investment እና ትርፍና ኪሳራን እኩል ማለት ኪሳራም ካለ ኪሳራን እኩል የመካፈል ነገር፣ አሁን የጠቃቀስካቸው ነገሮች የ Islamic finance ስርዓት ከሌሎቹ ስርዓቶች የሚለይበት ምክንያት ነው። ሰራሃ ያው እኔን ጀምሮ አብዛኛው ማህበረሰብ ምንድነው Islamic finance ስርዓት ሲባል ብዙ ጊዜ ቀደም ብዬ ለአንተ ጋር ለማንሳት እንደሞከርኩት interest free ምንድነው ከሪባ ጋር ተያይዞ ያለውን ነገር ነው አብዛኛው ማህበረሰቡ አእምሮ ውስጥ የሚመጣውና ጥሩ። እስኪ አሁን ሌላው ምናልባት ከዚህ ጋር ተያይዞ ኡስታዝ አደም፣ ምናልባት አሁን የ Islamic finance ስርዓት አገራችን ላይ እነዚህ Islamic ባንኮች ከመጡ በኋላ ያለው ግንዛቤ፣ የማህበረሰባችን ግንዛቤ፣ እንደምታውቀው አብዛኛው ኢትዮጵያ ላይ ማህበረሰብ፣ ሙስሊሙ ማህበረሰብ በንግድ ላይ የተሰማራ ነው። አብዛኛው ማህበረሰብ ምናልባት ጊዜውን ያዋጀ ወይም ደግሞ ጊዜውን ያማከለ የንግድ ስርዓት ላይሆን ይችላል። ከረጅም ዓመታት ጀምሮ እስካሁን ድረስ ያለው ምናልባትም ስለ Islamic finance ስርዓት ያለው ግንዛቤ ማነስ ሊሆን ይችላል። እንደዚሁም ደግሞ ዘመኑን የተከተለ የንግድ ስርዓት አለመከተልም ሊሆን ይችላል። ዞሮ ዞሮ በአሁኑ ሰዓት ያለው ኡማ ማህበረሰባችን ለ Islamic finance ስርዓት ያለው ግንዛቤ አንተ እንዴት ታየዋለህ? በተለይ Islamic ባንኮች ከመጡ በኋላ።
ከግንዛቤ አንጻር በጣም ገና ብዙ እንደሚቀረን ነው የሚገባኝ። እንደ አንድ area ው ላይ እንዳለ ግለሰብ እጅግ በጣም silly የሆኑ በጣም ቀላል የሚባሉ ጉዳዮችን ራሱ ማህበረሰቡ ሲዘነጋ ታየዋለህ እና ሌሎች ጉዳዮቻችን ላይ ትኩረት እንደምናደርገው እንዲሁ እዚህ ላይ ትኩረት አድርገናል የሚል እምነት የለኝም። ግን በሁሉም የህይወት ተጨባጫችን ውስጥ የሚገባ ነው። Islamic finance በሚባልበት ጊዜ ጠዋት ከመኝታ ተነስተህ ማታ ወደ መኝታ እስከምትሄድ ድረስ በማንኛውም ሁኔታ ውስጥ contract ወይንም ደግሞ አቅድ ስምምነት ውስጥ ነው ያለኸው። ይሄ ስምምነት Islamic finance ይመለከተዋል እና የግድ ከግብይት ጋርም ብቻ አይደለም። በትዳርም ከሚስትህ ጋር ስትኖር፣ ከልጆች ጋር ስትኖር፣ በአንድ ሀገር ውስጥ already የአንድ ሀገር ዜጋ ሁነህ ስትኖር፣ ታክሲ ስትሳፈር፣ መስጂድ ገብተህ ስትሰግድ፣ ሱቅ ገብተህ የተለያዩ እቃዎችን ስትገዛ፣ ሽንኩርት ስትገዛ፣ እህታችን ብቻ የትኛውም እንቅስቃሴያችን ውስጥ Islamic finance ወይም ደግሞ ይሄ contract ኡ ስላለ በቀን ውስጥ በጣም ብዙ አይነት ስምምነቶችን አድርገህ ነው ወደ ቤት የምትገባ።
ስለዚህ ይሄን በዚህ ሁሉ የማህበራዊ አገልግሎት ውስጥ እንደሚገባ አንድ ትልቅ ጉዳይ እኛ በጣም ርቀን ነው ያለነው የሚል ስሜት ነው ያለኝ። ለዚህም ጉዳዩን በጣም ሲያጠነክሩ ሰይዱና ዑመር አልፋሩቅ ረዲየላሁ ዐንሁ አርዳህ አንድ በጣም ወርቃማ ንግግር አለቻቸው፣ ሁሌ ጠቅሳታለሁ። ምን ይላሉ? لا يبيع في سوقنا إلا من تفقه ይላሉ። እኛ ሱቅ ውስጥ ገብቶ ማንም ሰው እንዳይሸጥ እንዳይገዛ إلا من تفقه፣ ስለ Islamic finance detail የሆነ እውቀት የሌለው ሰው ይላሉ። ምክንያታቸውን ሲገልጹ وإلا أكل الربا شاء أم أبى ይላሉ። ይህንን ካላደረገ ወለድን ወዶም ሆነ ጠልቶ ይበላል፣ ሳያውቀውም ማለት ነው። ስለዚህ በጣም ሁሉም አይነት የህይወት ተጨባጫችን ውስጥ የሚገባ ነው። ግን እንዳልከው ሙስሊሙ ማህበረሰብ በተለይ አብዛኛው ነጋዴ ነው። Even ነጋዴም ባይሆን ለነጋዴ ብቻ አይደለም Islamic finance የሚመለከተው። የቤት እመቤቷ ይመለከታታል፣ መምህሩ ይመለከተዋል፣ ዶክተሩ ይመለከተዋል፣ አስተማሪው ይመለከተዋል፣ የፋይናንስ ባለሙያው ይመለከተዋል፣ ኢንጂነሩ፣ ሁሉም አካል ባልኩህ መሰረት ይመለከተዋል። ምክንያቱም በጣም ሰፊ ስለሆነ ማለት ነው። የፊቅህ መጽሐፎቻችንን አደረጃጀት ብታይ ሩብዕ አልዒባዳ ካለቀ በኋላ በቀጥታ የሚመጣው ይሄ የ social activity ዎችን የሚዳስሰው ከኪታቡል ቡዩዕ ጀምሮ አንኪሕ አለ፣ ከዛ ጂናያት አለ። እነዚህ ሁሉ ስምምነቶች ናቸው እና እዚህ ሁሉ በዛ ማነሰም ይገባል። በዋናነት ደግሞ Islamic finance ተብሎ ፋይናንሱ ላይ ግብይቱ ላይ ይገባል እና ግንዛቤያችን እጅግ በጣም የወረደ ነው። ይህንን የምልበት ምክንያት በጣም በርካታ ጥያቄዎች ይመጡልሃል area ው ላይ እንዳለ ሰው እና እነዚህ ጥያቄዎች አንዳንዶቹ በጣም normal የሆኑ፣ ምናልባትም እንደው በቀላሉ ሹጃዕን የቀራ ሰው፣ እንደው ዑምዳን የቀራ ሰው ወይም ደግሞ ትንሽ መስጂድ አካባቢ የተመላለሰ ሰው ይገነዘባቸዋል ብለህ የምታስባቸው ጥያቄዎች ይመጣሉ። አንዳንዶቹ ምናልባት technical የሆኑ ነገሮች እንትን ሊሉ ይችላሉ። ግን ከዚህ የምንረዳው እኛ Islamic finance ለ banker ኦች ብቻ የተተወ አጀንዳ አድርጎ ገለል የማድረግና እኛ እንዲሁ ዝም ብለን ቢዝነሱ ላይ እንዲሁ ያለ እውቀት መስራት ልክ እንደሚቻል ተደርጎ የተወሰደበት አግባብ አለ። ስለዚህ ከግንዛቤ አንጻር በጣም በጣም ብዙ ነገር ነው የሚቀረን። እውቀት ላይ የተመሰረተን ስራ ነው ደግሞ እንድንሰራ ሸሪዓው የሚፈቅደው። ያለ እውቀት የተሰራ ስራ በነገርህ ላይ እንደው ሐታ ትክክል እንኳን ብትሆን አጅር የለውም። እንደሚታወቀው በእውቀት የሰራኸው ስራ ነው ትክክል ስትሆን የምትመነዳበት፣ ትክክል ሳትሆን ስትቀር ደግሞ የምትቀጣበት እና ስለ ግብይታችን ስርዓት በሰፊው እውቀት እንዲኖረን በዚሁ አጋጣሚ አደራ ለማለት ነው።
طيب بارك الله فيك። በጣም እንግዲህ ምናልባት ርዕሱ በጣም እጅግና ጥልቅ ነው። ኡስታዝ አደም بارك الله فيك። እንግዲህ ባለኝ ቀጣይ 50 ደቂቃና አንድ ሰዓት አካባቢ ያስኳቸውን ነገሮች በመነካካት ለመጨረስ እሞክራለሁኝ። ሌላው ምናልባት አሁን ኡስታዝ አደም ከዚህ ጋር ተያይዞ አሁን ያለንበት ጊዜ ያው የዲጂታል እንትን ነውና digitalization በጣም እንትን ያለበት ሰዓት ላይ ያለ ነውና ከዚህ ጋር ተያይዞ ሁለት ነገሮችን ለማንሳት ወደድኩኝ። አንደኛው የ forex trade ወይም forex ግብይት የምንለው ነው። ሁለተኛ ከሱ ቀጥዬ drop shipping፣ ይሄ online market ነው አይደለም? እነሱን ማንሳት ፈልጋለሁ። ምክንያቱም አሁን ዓለሙ እንደ አሽን ያለው በእነዚህ ሁለት ነገሮች ላይ ነው። እንዳውም ቅድም ስቱዲዮ ከመግባቴ በፊት በ forex ግብይትን በተመለከተ ሳነብ በባንክም ደረጃ ይሁን በግለሰብም ደረጃ ይሁን እንደዚሁ በ company ም በትላልቅ company ዎች ደረጃ በቀን ከ6.6 ትሪሊየን ዶላር በላይ transaction ይካሄዳል በ forex ግብይት የሚል በጣም ነው የደነገጥኩትና እንግዲህ መረጃው ምናልባት ምን ያህል እውነት ነው الله أعلم። እና على كل حال እስኪ forex trade ወይም ግብይት የምንለው ምንድን ነው? እሱ እስኪ መጀመሪያ እሱ እናንሳና ቀጥለን ወደ drop shipping online market እናመራለን።
بارك الله فيك። እንግዲህ አሁን ላይ ያው የ globalization ዘመን ያለ ነው። ዓለም አንድ መዳፍ ላይ ያደረችበት፣ ሁሉም ነገር interconnected የሆነበት ዘመን ላይ ያለ ነው። ቢዝነሱም እንግዲህ ድሮ ድሮ ይተገበሩ የነበሩ የ business area ዎች አሁን ላይ በጣም sophisticated ሆኖ በጣም ውስብስብ ያለበት ተጨባጭ ውስጥ ነው ያለ ነው እና Online market የሚባል ነገር መጥቷል እና online market እንግዲህ በጣም ዘርፈ ብዙ ነው። አሁን ያነሳኸው forex trade ወይም ደግሞ የ foreign currency exchange እንደማለት ነው። እሱ platform አንዱ ነው። እንዳልከው በቀን 6.6 trillion transact ይደረግበታል ተብሎ ነው የሚታሰበው። ይሄ platform በጣም በርካታ ወጣቶች የሚጠቀሙት፣ ይህን ያህል ትሪሊየን ዶላር እንግዲህ transact ተደረገ ማለት ምን ያህል huge የሆነ ኢኮኖሚ እዛ platform ላይ እንቅስቃሴ እንደሚያደርግ ይታመናል ማለት ነው። So በጣም ትልቅ እንትን ነው። በርካቶች ይጠቀሙታል። ሙስሊሞችም በርካቶች እዚህ ውስጥ እንደሚሰሩ ግንዛቤው አለኝና ምንድን ነው forex ምናልባት ለማያውቁት በተወሰነ መልኩ ለማስረዳት ያህል forex trade ማለት foreign exchange እንደማለት ነው። Currency የ foreign currency ዎችን እነ ዶላር፣ እነ የን፣ እነ ፓውንድ እና መሰል ሌላ የተለያዩ ሀገራት currency ዎች ወይም መገበያያ ገንዘቦች እነዚህን ማቀያየር የሚል ነው።
እዚህ ላይ ኡስታዝ አደም አሁን
ወይም ደግሞ ወይ
የውጭ ምን በአማርኛው በቀጥታ እንዳው ለተመልካች ግልጽ እንዲሆን የውጭ ምንዛሬ የሚለው ቃል ይተካዋል
የውጭ ምንዛሬ የሚለው ሊሆን ይችላል።
የሚለው ቃል ይተካ።
እነዚህ የውጭ ምንዛሬ ስንል የውጭ መገበያያ ሳንቲሞች የምናቀያየርበት የምንሻሻጥበት platform ማለት ነው forex ማለት።
ቀጥል ቀጥል።
እና ሌላም ግን ከ forex ስንል ይሄ ብቻ አይደለም፣ በጣም ሰፊ ስለሆነ የተለያዩ currency ያልሆኑ ነገሮችም ይሸጡበታል። ለምሳሌ እንደ ወርቅ፣ ነዳጅ፣ ዘይትን በለው ቡናም በለው ማዳበሪያም የተለያዩ እቃዎች ለግብይት የሚቀርቡበት ተጨባጭ አለ። ስለዚህ ለምሳሌ እኔና አንተ ለምሳሌ forex trade ለማድረግ ብንገባ የሆነን broker እንመርጥና በጣም በርካታ broker ኦች አሉ እንደ bridge ሆነው እንደ ድልድይ ሆነው እኛን ከ forex trade ጋር የሚያስተዋውቁን ማለት ነው። በእነሱ አማካኝነት ስንገባ ለምሳሌ እኔ ዶላርን ይዤ ብገባ አንተ ደግሞ ወርቅን ይዘህ ልትገባ ትችል ይሆናል። So እኔ የወርቅን ለመግዛት ከገባው አንተ ደግሞ ዶላርን ለመግዛት ገባህ እንደማለት ነው። Dollar to gold ሲሆን ማለት ነው። ወይም ደግሞ እኔ ዶላርን ይዤ ገብቼ አንተ ደግሞ የንን ይዘህ ልትገባ ትችላለህ። Dollar to yen ይሆናል ማለት ነው። ከአንተ አንጻር ደግሞ yen to dollar ይሆናል ማለት ነው። So ምን ማለት ነው? ባጭሩ ለማስረዳት forex trade ማለት ትልቅ የሆነ platform ነው። Website ላይ የሚሰራ ነው። በሚሊዮን የሚቆጠሩ customer ኦች በዶላር form ነው of course የምትገባው፣ በሌላ form መግባት አትችልም። በኋላም ላይ ገንዘብህን ማውጣት ስትፈልግም በዶላር form ነው ልታወጣ የምትችለው። ገብተህ ግን የተለያዩ ነገሮችን እሰራለሁ፣ እገዛለሁ፣ እሸጣለሁ ብለህ ነው የምትገባው። እና እነዚህ ለምሳሌ ወርቅ ያልከው፣ ነዳጅ ያልከው፣ ዘይት ያልከው፣ ስኳር፣ ቡና ያልካቸው ነገሮች የሉም በገሃዱ ዓለም ውስጥ። ግን globally ያላቸውን የገበያ ስርዓት ወይም index ኡን እያየ ዛሬ ወርቅ ከፍ ብሏል፣ ዝቅ ብሏል፣ ነዳጅ ከፍ ብሏል፣ ዝቅ ብሏል የሚለውን ነገር እያየ አንዱ gain ያደርጋል፣ ሌላኛው lose ያደርጋል ማለት ነው። ዶላር በየን፣ ዶላር በ Turkish ሊራ፣ ዶላር በፓውንድ ምናምንም ስትገባ ተመሳሳይ ነገር ነው። አሁን የዶላር ዋጋ ከፍ ብሏል፣ so አንዱ ያተርፋል፣ የዶላር ዋጋ ዝቅ ብሏል፣ ሌላኛው ይከስራል አይነት ነገር ነው ጨዋታው ማለት ነው። ስለዚህ በአጭሩ ይህንን ጉዳይ ምንም እንኳን ይህን ያህል ዶላር transact ቢደረግበትም እስልምና አንድ መርህ አለው። እስልምና ዋና የማይጣሱ የሚላቸው principle ኦች አሉ፣ የተቀመጡ principle ኦች አሉ። እነዚህ principle ኦች ማለፍ አይቻልም። So የመጀመሪያው ለምሳሌ ወለድ የሚለው ነው። ወለድ ያለበት ማንኛውም ግብይት ክልክል ነው የምንለው። ሁለተኛ غرر uncertainty ያለበት ጉዳይ አሁንም ይጣላል። ሶስተኛ መይሲር gambling ቁማር የምትለው ነገር ያለበት ነገር ይጣላል። አራተኛ ዙልም ወይንም ደግሞ በደል ያለበት ማንኛውም transaction ይጣላል። አምስተኛ ሪዳ ወይንም ደግሞ ውዴታ አለበት ወይ ተብሎ ይታያል። በእነዚህ በአምስት መለኪያዎች ተለክቶ ካለፈ ብቻ ነው አንድ ግብይት ሊያልፍ የሚችለው ማለት ነው። So forex trade ን በእነዚህ በአምስቶቹ መለኪያዎች ስንለካው አንደኛውን scanner ማለፍ አይችልም። እሱም ይሄ gambling ወይም ደግሞ ቁማር የሚለው ማለፍ አይችልም ማለት ነው። ለምንድነው ቁማር ነው የምንለው መሰለ? ለምሳሌ እንዳልኩ ሚሊየን customer ኦች 10 10 ዶላር አዋጥተው ይገባሉ እዚህ platform ላይ ማለት ነው። ወይንም 100 100 ዶላር አዋጥተው ይገባሉ። በጣም ብዙ ብር ይሆናል ማለት ነው በ10 ሚሊዮን customer ስታባዛው። ከዛ ከዚህ ውስጥ ሊያተርፉ የሚችሉት የሆኑ ወገኖች ብቻ ይሆናሉ። ለምሳሌ 10% ኡ ሊሆን ይችላል። By the way በተደረገ ጥናት forex trade ላይ 95% ኡ ከሳሪ እንደሆነ trader ኦቹም ያውቁታል። 5% ኦች ብቻ ናቸው ስኬታማ ሆነው የሚወጡት። እሱም አልጎሪዝሙን በመረዳትና መሰል መሰል ብዙ እንትኖች አሉት። በዛ መልኩ በመሄድ ነው የሚሆነው ማለት ነው። ስለዚህ እንዳጠቃላይ ጥናት ያደረጉ ዑለማዎች forex trade ሐራም ነው የሚል ግንዛቤ ነው ያላቸው። ሐራም ያሉበት ምክንያት አንዳንዶቹ ወለድ አለው ብለዋል። ሌላዎቹ ደግሞ ማጭበርበር አለው ምናምን ነገር ብለዋል። ዋናው ግን ሐራም ያደረገው ጉዳይ ወለዱም ሳይሆን ምኑም ሳይሆን መይሲር ነው፣ ቁማር ነው የሚለው ሀሳብ ሚዛን ይደፋል ማለት ነው። ስለዚህ ሙስሊም ወንድም እህቶች፣ trader ኦች አትራፊ ከመሆኑ ባሻገር ይሄ ነገር ከሸሪዓው አንጻር እንዴት ይታያል የሚለውን ነገር በአንክሮ ማየት እጅግ በጣም ጠቃሚ ነጥብ ነው ብዬ ነው የማስበው። ምናልባት አንዳንዶቹ የተሸወዱት forex trade ላይ አንዳንድ ሙስሊም scholar ኦች የተናገሯቸው ንግግሮች አሉ። አንድን ነገር currency ን በ currency በምታቀያይርበት ወቅት ሁለት መስፈርቶች መሟላት መቻል አለባቸው። አንደኛ እጅ በእጅ መሆን መቻል አለበት። ሁለተኛ እኩል መሆን መቻል አለበት። ለምሳሌ ወርቅን በወርቅ ስታቀያይር እነዚህን ሁለት መስፈርቶች ማሟላት መቻል አለበት። ብርን በብር ስታቀያይር እነዚህን ሁለት መስፈርቶች ማሟላት መቻል አለበት።
እኩል
የአንድን ሀገር currency ከሌላ ሀገር currency ጋር ስታቀያይር ደግሞ አንድ መስፈርት መሟላት መቻል አለበት። እሱም እጅ በእጅ የሚለው ጉዳይ መምጣት መቻል አለበት። ለምሳሌ ዶላርን በብር ስትመነዝር እጅ በእጅ መሆን መቻል አለበት። ወይም ደግሞ ብር ይዘህ ሱቅ ሄደህ ወርቅ ስትገዛ የዱቤ የሚባል ሽያጭ መኖር መቻል የለበትም። እጅ በእጅ ነው መሆን መቻል ያለበት። ይሄ ከሆነ ይቻላል ብለው የተናገሩ ዑለማዎች አሉ። እነሱ ጀነራል በሆነው የሰርፍ ወይንም ደግሞ የምንዛሬ concept አምጥተው ነው የተናገሩት forex trade ላይ ማለት ነው። ይህንን የተናገሩት ዑለማዎች forex trade ን በደንብ ስላልተረዱት ነው ብዬ ነው እኔ የምወስደው። ምክንያቱም ከሰርፍ ወይንም ደግሞ ከምንዛሬ concept እጅግ በጣም የራቀ ነው forex trade ማለት ነው። ራሱን ችሎ gambling ቁማር የምትጫወትበት platform ስለሆነ ማለት ነው። ስለዚህ ኩልየን ሐራም ነው የሚሉ ዑለማዎች ራጅህ ወይንም ደግሞ ትክክለኛውና ሚዛን የሚደፋ ሆኖ ነው ያገኘሁት። ስለዚህ forex trade ምንም እንኳን ለአንዳንዶቹ እንዳልኩት ለ5% ኦቹ አዋጭ ሆኖ ቢገኝም ብዙሃኖቹ የከሰሩበት ጉዳይ ጭምር ስለሆነ forex trade ን ሙስሊሞች እንዲሰሩት የሚበረታታ ነገር አይደለም። ምክንያቱም كما أخبرنا المصطفى عليه الصلاة والسلام لن تزول قدما عبد حتى يسأل عن أربع፣ የአንድ ሰው እግር يوم القيامة ከአራት ነገሮች ተጠይቆ አግባብነት ያለው መልስ እስካልሰጠ ድረስ እግሩ ንቅንቅ አትልም ብለዋል።
اللهم صل على محمد።
ሁለቶቹ ስለ ገንዘብ ነው። من أين اكتسبه وفيم أنفقه ነው። ከየት ነው ያመጣው፣ ወዴትስ ነው ይህንን ገንዘብ ኢንፋቅ invest ያደረገው? ስለዚህ ከ forex trade የመጣ ከሆነ ከዚያም በኋላ ምንም እንኳን ለመስጅድ ግንባታ ብናደርገው ለአይታሞች ብንሰድቀው መጀመሪያ አስሉ ከሐራም የመጣ እስከሆነ ድረስ ኸይርም አይኖረውም፣ አጅርም አይኖረውም፣ ያው ወንጀል ነው የሚሆነውና ይህንን ጥንቃቄ ልናደርግ ይገባል የሚል ነው። እንግዲህ forex trade ላይ ያለ ግንዛቤ ይሄ ነው። ሐቢቡና።
ሌላው ምናልባት ኡስታዝ አዳም ከ forex trade ጋር ወደ drop shipping ከማለፌ በፊት ለምሳሌ የጠቃቀስካቸው አምስት criteria ዎች አሉ። ከነዚህ አምስቱን criteria ዎች ካላሟላ እንዳውም አንዱንም አያሟላም አይደለ?
እውነት ነው፣
እነሱን ካላሟላ forex trade ማን Islamic finance ያው ጥሎታል በግልጽ አማርኛ።
እውነት እውነት ነው።
طيب خير ኢንሻአላህ። ሌላው ምናልባት ከዚህ ጋር ተያይዞ አሁንም ያው አሁን ያለንበት ዘመን እጅግ በጣም የዲጂታል ዓለም ላይ እንዳለን ይታወቃል። ሌላው የ online market ን በተመለከተ እሱን Islamic finance እንዴት ያየዋል? ለምሳሌ ያክል የሆነ እቃ ሱቅ ላይ አየዋለሁኝ እኔ እቃውን ሱቅ ላይ አየውና እቃው እጄ ላይ የለም። እሱን ወይ ፎቶ ወይ ቪዲዮ አነሳና በ social media አስተዋውቃለሁኝ። ከዛ መጨረሻ ላይ የራሴን ፈርቅ የተወሰነ ለምሳሌ የትራንስፖርት ሊሆን ይችላል፣ በዋጋ ላይ የተወሰነ ነገር ጨምሬ እሸጠዋለሁኝ። እቃው ግን እጄ ላይ የለም። እንዳልኩ ሱቅ ሄጄ check አድርጌ ወይ ፎቶ አንስቼ ወይ ቪዲዮ record አድርጌ እሱን እንደገና social media ላይ አስተዋውቄ ምናምን ነው የራሴን ፈርቅ እንዳልኩ አንዳንድ ነገሮችን ጨምሬ የምሸጠው። በአጠቃላይ ይሄን online market ኡ እንዴት ያየዋል Islamic finance?
እንዳልኩ ነው፣ Islamic finance ግብይታችን online ም ይሁን offline ዋና የሚያይበት እይታው አሁን የጠቀስኩልህን አምስቶቹን ኬላዎች ማለፍ ከቻለ ማንኛውም ግብይት already ሐላል ነው የሚሆነው። በነገርህ ላይ እስላማዊ ግብይት በምንልበት ጊዜ ለእያንዳንዱ ግብይቶቻችን ቃለ አላህ ቃለ ረሱሉላህ ዓለይሂ ሰላቱ ወሰላም ብለን ደሊል መጥቀስ አይጠበቅብንም። ዋናውና ትልቁ ቁም ነገር ከ Islamic principle ኦች ጋር አለመጋጨቱን እርግጠኛ መሆን ነው የሚጠበቅብን። ይሄ በደንብ ሊሰመርበት ይገባል። አንዳንድ ሰዎች አስሉን ሐራም ያደርጉና ሐላል ለማድረግ ሲጋጋጡ ታያለህ። ይሄ ልክ አይደለም። الأصل في العقود هو الحل ነው። ዓቅድ ወይንም contract ላይ፣ ስምምነት ላይ በመሰረታዊነት ሐላል ነው። ሐላል ከሆነው መሰረቱ አውጥተህ ወደ ሐራምነት ለመውሰድ በቂ የሆነ ማስረጃ፣ በቂ፣ ልብ በል፣ በቂ የሆነ ማስረጃ ያስፈልገናል። ለምን? ዑለማዎቻችን ሌላ ደግሞ አንድ principle አላቸው። اليقين لا يزول بالشك ይላሉ። የቂን የሆነ ነገር ወይም ደግሞ በእርግጠኝነት የታመነበት ነገር በዛ የቂን ዲግሪ ልክ የሚሆን ደሊል ከዛ ከየቂንነት ሊያስወጣው የሚችል ማስረጃ እስካልመጣ ድረስ አስሉን ይዞ ነው የሚቀጥለው ማለት ነው። ለዚህ አንድ ቅርብ የሆነ ማሳያ ለማምጣት ያህል ለምሳሌ እኔ ውዱእ መኖሬን ነው ማስታውሰው። ከዛ ዙሁር ደረሰብኝና ዙሁሩን ልሰግድ ስል ውዱእ አለኝ የለኝም ብዬ ተጠራጠርኩኝ። አስሉ ግን ውዱእ ማድረጌን ነው የማስታውሰው። ስለዚህ ፉቅሃዎቹ ምንድን ነው የሚሉት? اليقين لا يزول بالشك በሚለው ቃዒዳ መሰረት ውዱእ እንዳለህ አድርገህ ዙሁሩን ስገድ ነው የሚሉት። ይህን እንቀይረው። ለምሳሌ እኔ ውዱእ መፍታቴን ደሕዋ ወቅት ላይ ውዱእ መፍታቴን ነው የማስታውሰው። ውዱእ አድርጌያለሁ አላደረግኩም የሚል ከሆነ ጥርጣሬ አስሉ ውዱእ መፍታቴ ስለሆነ ውዱእ ማድረጌን በየቂን ወይንም ገለበተ ظን የሚለው ዲግሪ ላይ ውዱእ ማድረጌን እስካላመንኩ ድረስ already ውዱእ እንደፈታሁኝ ተቆጥሮ እንደ አዲስ ውዱእ ማድረግ መቻል አለብኝ ማለት ነው። ስለዚህ ወደ Islamic finance በምንመጣበት ጊዜ ይህንን መርህ በከፍተኛ ሁኔታ understand ልናደርገው ይገባል የሚል እምነት አለኝ ማለት ነው። So አንድ ገበያ offline የሚሆን ኦንላይን የምንገበያየው እነዚህን አምስት ነገሮች በእነዚህ አምስት ኬላዎች ተፈትሾ እነዚህን ኬላዎች ማለፍ ከቻለ ይህንን ግብይት መፈጸም ይቻላል፣ ሐላል ነው ማለት ነው።
ካለ ይቻላል።
ወደ ኦንላይን ስራ በምንመጣበት ጊዜ የተለያዩ የ online market ኦች አሉ። ለምሳሌ አማዞን affiliated የሆኑ market ኦች ይኖራሉ። Upwork የመሳሰሉ በጣም ብዙ። እኔ እንደው ሙስሊሙንም የምመክረው ወጣቱን forex ላይ እያለ እዛ ቦታ ላይ በሐራም መልኩ ገንዘብ ለማግኘት ከሚሞክር Upwork በቀን ከፈለክ ብዙ ዶላሮችን ሰርተህ መዋል ትችላለህ። ዝግጅቱ ካለህና እንደዚሁ ደግሞ skill ኡ ካለ፣ እውቀቱ ካለ ማንኛውም አይነት ስራ መስራት የምትችልበት format ነው። ከዛ ውጭ ደግሞ እንዳልኩት አሊባባ፣ አማዞን እና መሰል የተለያዩ በኦንላይን ልትሰራቸው የምትችላቸው በርካታ ስራዎች አሉ ማለት ነው። እነዚህ ውስጥ ገብተው መስራት ይቻላል። ሌላኛው አሁን አንተ በስም የጠቀስከው drop shipping የሚባለው እሱም አንድ ኦንላይን ላይ ያለ platform ነው። ያው offline እንደምትሸጠው መርካቶ ገብተህ እየገዛህ አትርፈህ ሽጠህ እንደምታታርፈው ሁሉ ኦንላይንም ላይ በተመሳሳይ መልኩ ስራ ይሰራል ማለት ነው። ታዲያ drop shipping አሰራር ከሸሪዓ አንጻር እንዴት ነው፣ ይፈቀዳል አይፈቀድም የሚለው ዑለማዎች ሳይፈትሹት አልቀሩም። Drop shipping ማለት እንግዲህ አንድ website ላይ ለምሳሌ አሊባባ ላይ ገብተህ ወይም ደግሞ አማዞን ላይ ገብተህ ወይም ደግሞ ሌላ any website ላይ ወይም application ላይ ገብተህ የራስህን እንትን ትፈጥርና የራስህን ሱቅ ነገርን በለው የራስህን እንትን ትፈጥርና ለምሳሌ አሊባባ ላይ ያሉ stock ኦችን አምጥተህ አንተ website ላይ front page ላይ አምጥተህ በመለጠፍ፣ ለምሳሌ ስልክ ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ወይም ደግሞ ሌላ አልባሳት ሊሆን ይችላል። ማንኛውንም እቃ ታመጣለህ። ራሱን በቻለ ግልጽ በሆነ ማብራሪያ ለምሳሌ ላፕቶፕ ከሆነ ይሄን ላፕቶፕ ይሄን በዚህ generation የተሰራ፣ ይሄ brand ያለው፣ ይሄ speed ያለው፣ ይሄ system ያለው ምናምን በደንብ አድርገህ እንድታደርጋለህ፣ color ኡ ጭምር ማለት ነው። بما ينفي الجهالة عن المشتري፣ ከገዢው አካል መሀይምነትን በሚያስወግድለት መልኩ ትገልጽለታለህ። እያንዳንዱን ነገር እዛ ላይ link ታስቀምጣለህ። በዛ መሰረት ይህንን ከፈለግ cost ኡ ደግሞ ይህንን ያህል ነው፣ delivery አደርግልሃለሁ በዚህን ያህል ብር፣ delivery cost አለው ወይ የለውም፣ ሁሉም ነገር clear በሆነ አግባብ ይቀመጣል ማለት ነው።
ግልጽ ነው።
ከዛ እኔ ያንን እቃ መግዛት ከፈለግኩኝ በቃ የ simple click አድርጌ ያችን ነገር order አደርጋለሁ ማለት ነው። Order አደርጋለሁ። Order ባደረግኩበት track መሰረት ወደ ኢትዮጵያ ሆኜ ለምሳሌ ቻይና ሀገር ያለን እቃ order ካደረግኩኝ ኢትዮጵያ ይደርሰኛል ማለት ነው። በታቀደለት ቀን ያለምንም risk እኔ ጋር ይደርሳል ማለት ነው። Even warranty አላቸው። ለምሳሌ መንገድ ላይ ቢጠፋ or something የሆነ ነገር ቢኖር እዛ ላይ ፖሊሲ አለው። በዛ ፖሊሲ መሰረት ብሩ refund የሚደረግበት አግባብ አለ። ታዲያ ይሄ drop shipping ከፊል ዑለማዎች አይፈቀድም አሉ። ለምንድን ነው አይፈቀድም ያሉበት ምክንያት ይህንን እቃ ለምሳሌ አቡ አፍናን አንድ ሱቅ አለ ብለን፣ ኦንላይን ሱቅ አለ ብለን እንውሰድና ይሄ ሱቅን መጀመሪያ እቃውን own አላደረግከውም። ለምሳሌ mobile accessory ነው የምትሸጥበት ብለን እንውሰድ። እነዚህን የሞባይል accessory ዎች own ከማድረግህ በፊት ወይንም ደግሞ የግልህ ከማድረግህ በፊት መሸጥ መለወጥ አይቻልም በሚለው በሐኪም ኢብኑ ሒዛም ሐዲስ፣ እሱ ባወራው ሐዲስ መሰረት አይፈቀድም ይላሉ። ይሄ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ይህንን ሰሓባ ሲመክሩት لا تبع ما ليس عندك፣ አንተ ዘንድ የሌለን እቃ አትሽጥ ነው ያሉት። So ይሄንን ሐዲስ ወይ
እጅህ ላይ የሌለን ነገር ማለት ነው አይደል?
እጅህ ላይ የሌለን ነገር አትሽጥ ነው ያሉት። ገብቶሃል? ስለዚህ እነዚህ ኦንላይን ላይ የምታስቀምጣቸው እቃዎች ምስላቸው ነው እንጂ ያለው constructive በሆነ መልኩ ወይንም ደግሞ physically own አላደረግከውም ነው የሚሉት ዑለማዎቹ። حكميا كان أو በአካል ወይንም ደግሞ document ኡን own ማድረግ አለብህ አንድን እቃ ለመሸጥ ማለት ነው። ምክንያቱም አንተ ضمان ኃላፊነት ያልወሰድክበትን እቃ መሸጥ እና መለወጥ ስለማትችል ማለት ነው። በዚህ ሐዲስ መሰረት drop shipping ን መስራት ክልክል ነው የሚሉ ዑለማዎች አሉ። ይሄ አንደኛው አመለካከት ነው። ሁለተኛው አመለካከት ደግሞ ሌሎች ከፊል ዑለማዎች ምን አሉ? እውነት ነው ሐዲሱን እንቀበለዋለን፣ ግን ሐዲሱን የምንረዳው እናንተ በተረዳችሁት አግባብ አይደለም ይላሉ። እንግዲህ ዑለማዎቻችን ዘንድ አንድን ነስ ወይንም ደግሞ አንድን ማስረጃ እንዴት እንረዳው ከሚል መነሻው ነው ብዙ ጊዜ ልዩነቶች የሚፈጠሩት እንጂ የግድ ሐዲሱ ደዒፍ ሆኖ ላይሆን ይችላል፣ ወይንም ደግሞ ሳይደርሳቸው ቀርቶ ላይሆን ይችላል። እነዚህም ምክንያት ናቸው። ግን ከምክንያቶቹ መካከል አንዱ ግማሾቹ ዑለማዎች በቋንቋ የተለያየ ትርጓሜ ይሰጡታል፣ ግማሾቹ ደግሞ ከቋንቋው ኢስጢላሑን ያስቀድማሉ፣ ወይንም አንዳንዶቹ ቋንቋዊ ፍቹን ያስቀድማሉ፣ ግማሾቹ ሰሙን ያስቀድማሉ፣ ግማሾቹ ወርቁን ያስቀድማሉ። ወሀከዛ በጣም ብዙ ዑለማዎች ሊለያዩባቸው የሚችሉ ጉዳዮች አሉ። اختلاف الأئمة رحمة للأمة የሚለው ደግሞ አባባል እዚህ ቦታ ላይ ሚዛን ታገኘዋለህ ማለት ነው። ለማንኛውም እነዚህኛዎቹ ዑለማዎች መጡና እውነት ነው ይሄ ሐዲስ መሰረት ያለው ሐዲስ ነው፣ ግን አረዳዳችን እናንተ እንደምትሉት አይደለም። ሐኪም ኢብኑ ሒዛም ጥያቄ ያቀረበላቸው የሆነ አካል መጥቶ እኔን ለምሳሌ ፍየል፣ ግመል ወይንም ደግሞ ልብስ የሆነ ነገር መግዛት ይፈልጋል። ከዛ እኔ እጅ ላይ ይሄ እቃ የለም፣ ይሄ ግመል፣ ይሄ ፍየሉ ወይንም ደግሞ ልብሱ ማለት ነው። ቁማሽ ድሮ የሚሸጠው እንግዲህ እንዲህ በሜትር እየተለካ ምናምን ነው። እንዳሁኑ ልክ በፋብሪካ በተመሳሳይ መልኩ fabricate ተደርጎ የሚሸጥ ልብስ አልነበረም። So እኔ ጋር የሌለን ለምሳሌ በግ፣ ገና ያልገዛሁትን በግ እንደገዛሁት አድርጌ ብሸጥለትና ከዛ በኋላ ብሩን ተቀብዬ ሄጄ በግ ገዝቼ ብሰጠው ይቻላል ወይ ብሎ ነው የጠየቃቸው። ለዚህ ጥያቄ لا تبع ما ليس عندك፣ አንተ እጅ ላይ የሌለን ነገር አትሽጥ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መልስ ሰጥተውታል ነው።
አትሽጥ። طيب።
እስልምና ደግሞ አንድ ግብይት ላይ መጀመሪያው አበክሮ የሚያየው ጉዳይ ቢኖር ከዚህ ግብይት በኋላ ምንም አይነት ወደ ጥልና ወደ ጸብ የሚያስገባን ነገር ቀድሞ ሪሙቭ ያደርጋል እስልምና ማለት ነው። ይሄ በደንብ በሌሎቹ እንትኖቹ ስናይ ይሄን ጉዳይ ያማከለ ድንጋጌ ነው ያለው እስልምና ውስጥ። አሁን ሐኪም ኢብኑ ሒዛም እሱ እንዳለው ፍየል ከመምለኩ በፊት፣ የራሱ ከማድረጉ በፊት ገዝቶ ሽጦ፣ ቀድሞ ሽጦ ገዝቶ ቢያመጣ እኔ ያልኩህ በዚህ በዚህ color አይደለም፣ እኔ ያልኩህ በዚህ መጠን አይደለም፣ እኔ ያልኩህ በዚህ እድሜ አይደለም የሚል ጭቅጭቅ ስለሚፈጥርበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም لا تبع ما ليس عندك፣ እጅህ ላይ የሌለን ነገር አትሽጥ አሉት። ግን ይላሉ፣ እች ላይ ነው በጣም ወሳኝ ነጥብ። ግን አሁን በዘመናችን ያሉ ገበያ ላይ market ኡ ላይ ያሉ እቃዎች በተለይ የፋብሪካ ውጤቶች copy paste የሚደረጉ ነገሮች ናቸው ይላሉ። ለምሳሌ ይሄ ስልክ ዓለም ላይ በዚህ speed ኡ፣ በዚህ color ኡ፣ በዚህ brand ኡ፣ በዚህ HD አቅሙ ዓለም ላይ በሺዎች የሚቆጠር ስልክ አለ ያለምንም እንትን ማለት ነው። እንግዲህ high copy መሆኑ original መሆኑ እሱ ሌላ ነገር ነው። ያ ፊት ለፊት ማሳይተው እንደዚህ አይነት ነገሮች غرر ሊከሰት ይችል ይሆናል። So ይሄንን እቃ ባይመልከውም ሰውየው ገበያ ላይ እንደሚገኝ እርግጠኛ የተሆነበት እቃ ከሆነ፣ ልብ በሉ ልድገመው፣ ገበያ ላይ እንደሚገኝ እርግጠኛ የተሆነበት በዛ በነገርከው ባህሪ መሰረት ገበያ ላይ የሚገኝ ከሆነ ይሄንን እቃ ሳትመልከው የራስህ ሳታደርገው ቀድመህ ሽጠህ ገዝተህ መስጠት ትችላለህ የሚል የዑለማዎች ትንታኔ አለ ማለት ነው። ይሄንን የምንለው ደግሞ ያለ ምክንያት አይደለም ይላሉ። ለምሳሌ እጅ ላይ የሌለን እቃ መሸጥ ሸሪዓው የፈቀደበት አንድ ነጥብ አለ። ለምሳሌ ሰለም ላይና እስቲስናዕ ላይ ሸሪዓ ፈቅዷል። ሰለም ማለት ምን ማለት ነው? የአንድ እቃ እጅህ ላይ የለም፣ ገና ወደፊት የምታመርተው ምርት ነው። ለምሳሌ በቆሎ ምርት ብለን እንውሰድና በቆሎ investor ነህ ብለን እንውሰድ። አሁን ላይ 5 ሚሊዮን ብር ያስፈልግሃል። በርካታ ሄክታር መሬት አለ፣ working capital ያስፈልግሃል። So አንድ ባንክ ላይ ትመጣና 5 ሚሊዮን ብር ስጡኝ፣ በቆሎ ሲደርስ ከበቆሎ ምርት እሰጣችኋለሁ ነው የምትላቸው። አሁን ይሄ በቆሎ እጅህ ላይ አለ የለም አይደለም፣ መልከኸዋል፣ አልመለከውም። ግን ይሄ በቆሎ ከ6 ወር በኋላ እንደሚደርስ ደግሞ እርግጠኛ ነህ። ይሄን በቆሎ መቼ እንደምትሰጠውም ቀኑ ተቀምጧል። የት ቦታ እንደምትሰጠውም ቦታው ተቀምጧል። የበቆሎ አይነት የትኛውን አይነት ነው የሚለው everything بما ينفي الجهالة عنه ከዚህ ከገዢ ሰው መሀይምነትን በሚያስወግድለት
ልክ
road map አለ እዚህ ሰው አእምሮ ላይ። ስለዚህ ምንም አይነት ጭቅጭቅ በኋላ ላይ አይፈጠርም። ይህንን ሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈቅደዋል፣ በሌለ ዕቃ ላይ ማለት ነው። ስለዚህ ይሄ መነሻ አለን እና drop shipping ይፈቀዳል ይላሉ። ለምን? የፋብሪካ ውጤቶች ስለሆኑ። ታዲያ ይሄ ሐዲስ የቱ ቦታ ነው function የሚያደርገው? እንጣለው ወይ ሲባል አይ በፍጹም አንጥለውም ይላሉ። ሐላል ያሉትም ዑለማዎች ማለት ነው። ይሄ ሐዲስ የሚመለከተው ለምሳሌ የእንስሳ ግብይት ላይ፣ ለምሳሌ በግምት የምትሻሻጣቸው ነገሮች ላይ በኋላ ላይ ሲታይ አይ እኔ ያልኩት ይሄን አይደለም የሚል ጭቅጭቅ ሊፈጥር የሚችል ግብይት ላይ እውነት ነው መጀመሪያ መምለክ አለብን፣ የራስህ ማድረግ መቻል አለብን። ካልሆነ ግን የፋብሪካ ውጤቶች ላይ እነዚህ ኦንላይንም ያሉት የፋብሪካ ውጤቶች ናቸው። Of course በተመሳሳይ መልኩ ይሄን ኮት ዓለም ላይ ታገኘዋለህ፣ ይሄን ሸሚዝ በተመሳሳይ መልኩ ይሄን ሰዓት ታገኘዋለህ። So እዛ ጋር በሚቀመጥልህ መዋሰፋ ባህሪ መሰረት የሚገኙ እቃዎች ከሆኑ በ drop shipping መሰረት ይሄን ነገር ማድረግ ትችላለህ። ታዲያ drop shipping ምንድን ነው የሚሆነው? Drop shipping ቅድም እንዳልኩት ለምሳሌ አሊባባ ላይ stock ላይ ያሉ እቃዎችን ነው list የምታደርገው። Even stock ላይ ካለቀ ያንን ራሱ link ማድረግ አትችልም። Already አልቋል ይባላል። System ኡ ራሱ እንደዛ እንድታደርግ አይፈቅድልህም። እና ዞሮ ዞሮ አሊባባ stock ላይ ያለን እቃ ስለሆነ እዚህ ጋር እያቀረብክ ያለኸው አንተ own ባታደርገው ውክልናም ባይሰጥ አንዳንድ ዑለማዎች በውክልና መሰረት ነው ምናምን ምናምን ያሉት ነገር አለ። ውክልናም ጭምር ሁላ አያስፈልግህም፣ ይቻላል፣ ይፈቀዳል የሚለው ነገር ሚዛን ደፍቶ እናገኘዋለን ማለት ነው።
የሚላሉ። طيب ዞሮ ዞሮ ኡስታዝ አደም መግቢያ ላይ ለመጠቃቀስ እንደሞከርኩት ሀሳቡና ርዕሱ እጅግ በጣም ጥልቅ ነው።
በዚህ መልኩ ነው።
በተከታታይ ፕሮግራም ሊሰራባቸው የሚገቡ point ኦችን ነው እያነሳው ያለሁት። አንተም ጊዜ የበቃ አይመስለኝም ለማስረዳት የማነሳውን ሀሳቦችና እንግዲህ ያስኳቸውን ሀሳቦች ለማጠቃለል ያክል ፈጠን ፈጠን እያልኩ ለመሄድ እሞክራለሁኝ። ቅድም ለማስረዳት እንደሞከርከው እነዚህ ሁለት platform ኦች drop shipping እና የ forex ግብይት በጣም ከፍተኛ ጥንቃቄ የሚፈልጉ ናቸው። ቅድም የጠቃቀስካቸውን አምስት መስፈርቶች የማሟሉ ከሆኑ Islamic finance ያው ይጥላቸዋል ማለት ነው በግልጽ አማርኛ።
ስለዚህ ከፍተኛ ጥንቃቄ እንደሚፈልግ ነው እየነገርከን ያለው። ሌላው ምናልባት አሁን ከነዚህ ከ online market አስተውለህ ከሆነ ኡስታዝ አደም በጣም የተጋነነ ትርፍና የተጋነነ ትርፍ የሚገኝባቸው እንደውም በጣም አማላይ ናቸው። በአሁኑ ሰዓት ያሉ የግብይት እንትኖች በተለይ እነዚህ ኦንላይን ላይ የሚሰሩ ስራዎች በጣም አማላይ ናቸው። የተጋነነም ትርፍ የሚገኝባቸው አሉና እስኪ ይህን አጠር አድርገህ Islamic finance አሁንም Islamic finance ስርዓታችን እነዚህን እንዴት ነው የሚያቸው?
በመሰረቱ ሐቢቡና እስልምና ይህን ያህል percent ብቻ አትርፍ አይልህም። 3%፣ 4%፣ 5%፣ 100% አትርፍ አይልህም። ዋናው የሰውየውን ያለበትን ተጨባጭ ወድዑን استغلال አታድርግ ይላል፣ አታጭበርብር ይላል፣ ወለድ አይኖረው ይላል። እነዛን አምስት መስፈርቶች scan አድርገህ በእነሱ ማለፍ እስከቻለ ድረስ ቢዝነሱ መስራት ትችላለህ ይላል። ይሄ በመሰረታዊነት ነው። በእርግጥ የማሊክያ መዝሀብ ከ3% በላይ ማትረፍ አይበረታታም ብለው እንዳስቀመጡ የሚታመን ጉዳይ ነው። ይሁንና ግን እንዲሁ ግልጽ በሆነ ቋንቋ ከዚህ በላይ ማትረፍ የለብህም። እስልምና የሚለየው ከካፒታሊዝም ሆነ ከኮሚኒዝም አስተሳሰብ የሚለየው ይሄ መካከለኝነቱ ነው፣ ወሰጥይነቱ ነው። ወሰጥይነት ማለት market based የሆነ እንትን system ን ነው የሚከተለው፣ market ኡ ነው የሚመራህ ማለት ነው። ግን አንዳንድ ጊዜ አሁን አንተ ያልከው በጣም አማላይ የሆኑ የኦንላይን የግብይት ስርዓቶች አሉ። አንደኛ በነገርህ ላይ አማላይ የሚመስሉ የግብይት ስርዓቶች አብዛኛው percent ኡ scam ናቸው ወይም ደግሞ ማጭበርበሪያ ናቸው ማለት ነው። እንደነ ፒራሚድ ኔትወርክ የመሳሰሉት ስራዎች አብዛኛዎቹ إن لم يكن يعني كله جل هذا السوق يعني fake ነው ማለት ነው። ልንርቀው ይገባል። ዝም ብለህ ቁጭ ብለህ ላብህን ጠብ ያላደረክበት አይነት ምግብ እንዲሁ ይታወቅሃል እኮ አንተም استفت نفسك ብለውታል የአላህ መልእክተኛ ዓለይሂ ሰላም። ما الإثم ብሎ ሲጠይቃቸው እስኪ ልብህን እንትን አድርገው ما حاك في صدرك وكرهت أن يطلع عليه الناس ብለውታል። ልብህ ላይ የሻከረብህ ነገር ሰዎች እንዲያውቁብህ ያልፈለግከው ነገር እሱ ወንጀል ነውና استفت نفسك ብለዋል። እና ብዙ የኦንላይን ስራዎች አሉ። እዚህም እዛም በርካታ የሚጠየቁ ጥያቄዎች አሉ። ወጣቱ ደግሞ እንዲህ አይነቱን በጣም በ short cut የሚበለጽግበትን መንገድ እንትን ያደርጋል።
ይሄ ነው።
አብዛኛዎቹ ቁማር ያለባቸው፣ gambling ያለባቸው፣ ወለድ ያለባቸው እንዲሁም ደግሞ ከዚህም ከፍ ሲል በጣም በርካታ ወጣቶች እኔም በቅርብ የማውቃቸው በሚሊየን የተበሉ የከሰሩ even ህይወታቸውን ሁሉ ያጠፋሉ በዚህ ምክንያት ማለት ነው። 3 ሚሊዮን ብር ተበልቶ ህይወቱን ያጠፋ አውቃለሁ። 8.5 ሚሊዮን ብር አውቃለሁ። ወደ ስንት ሺህ ዲርሃም ተበልታ የኔው ቤተሰቤ እስካሁን ድረስ ዕዳ እየከፈለች ያለች አውቃለሁኝ። በጣም በርካቶቹ scam ናቸው።
ስለዚህ ኡስታዝ አደም በጣም አማላይ የሆኑና የተጋነነ ትርፍ ያለባቸው የንግድ ስርዓቶች ሲመጡ ቆም ብሎ ማሰብ ተገቢ ነው። እንዲሁ ዝም ብለን እንትን ስንለው አይደለ?
Of course ያብን እውነት ነው።
ጠይብ እስኪ ከሰዓት ያኳያ ሌላ ኡስታዝ አደም ደቂቃዎችን የጨረስኩኝ ስለሆነ በፍጥነት ለመሄድ እሞክራለሁኝ። እንዲሁ አራት የግብይት አይነቶች እንዳሉ ነው። ታርመኛለህ ከሳሳትኩኝ። አንደኛው ሙሳዋማ ነው አይደለ? የድርድር፣ ቀጥሎ ሙራባሃ አለ። እንደገና በዩል አማናና ማን ነው ሙራባሃ፣ ሌላው በእምነት በዩል አልአማና። እዚህ ጋር ለምሳሌ የድርድር ግብይት አለ፣ የጨረታ ግብይት አለ፣ በእምነት ላይ እምነትን መሰረት ያደረገ ግብይት አለ፣ እንደዚሁም የማትረፍ ግብይት አለ። የድርድር ግብይት ላይ ሙሳወማ ላይ ድርድር የማይገባባቸው የሚል ነገር ፌስቡክ page ላይ ያየው መሰለኝና እሱን ግልጽ ማድረግ ይቻላል። አጠር ሰዓት እያለቀ ስለሆነ አጠር አድርገህ።
እሺ መርሐባ። በጣም ለማሳጠር ያህል ግብይት ከተለያየ approach በተለያየ መልኩ ይገለጻሉ። አሁን አንተ ያልከው ለምሳሌ በይዑል ሙሳወማ ማለት በይዑል ሙጥለቅ ተብሎ የሚታወቀው ወይንም ደግሞ normal ግብይት ማለት ነው። እኔ አንድ ሽንኩርት ቸርቻሪ ጋር ሄጄ ይሄ ሽንኩርት ስንት ነው እላታለሁ። ኪሎ 100 ብር ትለኛለች። አይ ቀንሺ 90 ብር አድርጊ እላታለሁ። አይ አይደለም 99 ብር ትለኛለች። ይሄ ሙሳወማ ይባላል። Normally ትርፏንም ማሳወቅ አይጠበቅባትም።
እኔ በቀጥታ ሄጄ ተደራድሬ የድርድር ገበያ ማለት ነው።
እሺ።
ይሄ almost አብዛኛው ገበያ ይሄ ነው ያለው። ሁለተኛው በይዑል አማና ያልከው በእምነትን መሰረት ያደረገ ግብይት የሚባል ነው። ይሄኛው እምነትን መሰረት ያደረገ ግብይት በሶስት እንከፍለዋለን። አንደኛው በይዑል ሙራባሓ ይባላል፣ የማታረፍ ንግድ ማለት ነው። በይዑ ተውሊያ ይባላል። ይሄኛው ደግሞ የሙራባሓ ይሄኛው ተቃራኒ ማለት ነው። Equal ሲሆን ማለት ነው፣ ትርፍ ሳትይዝበት ስትቀር በይዑል ሙናቀሳ or something ይሉታል። ይሄኛው ደግሞ ከስረህ የምትሸጥበት። ለማንኛውም በይዑል አማና የተባለበት ዋናው ምክንያት አንተ የገዛህበትን ረእሰል ማልህን ታሳውቅና ትርፍህንም በግልጽ ትነግራለህ። ለምሳሌ ይህች ሽንኩርት ሻጭ እናት እኔ የገዛሁት ኪሎ በ80 ብር ነው፣ አሁን የምሸጠው ግን 100 ብር ነው ብላ ስታሳውቀኝ ይሄ በይዑል አማና ይባላል ማለት ነው። የእሷን እምነት መሰረት አድርጌ ነው የምገዛት ማለት በይዑል አማና በበይዑል ሙራባሓ product መሰረት ማለት ነው። ስለዚህ cost plus ወይም ደግሞ ትርፏን ጨምራ ስትነግረኝ እና አትርፌ 80 ብር የገዛችውን 100 ብር አድርጌ ስገዛ ይሄ ሙራባሓ ይባላል። ሌላው ደግሞ ከዚህ ጋር በተያያዘ እኔ 80 ብር ነው የገዛሁት ይህንን ሽንኩርት፣ 80ውን ብር ግዛኝ ሌላ ትርፍ አልጨምርብህም ስትለኝ በይዑ ተውሊያ እንለዋለን። ምን ማለት ነው? ትርፏን ነግራኝ፣ I mean ረእሰል ማሏን ነግራኛለች፣ ትርፍ ግን አልያዘችብኝም እንደማለት ነው። ይሄም አንዱ የበይዑል አማና ነው። በይዑል አማና የተባለበት ምክንያት የገዛችበትን እንትን ስለምትነግረኝ ድርድር ስለሌለው ማለት ድርድር አለው of course፣ ግን ረእሰል ማሏን ማሳወቋ ነው በይዑል አማና ያሰኘው።
طيب
ይሄኛው ደግሞ በይዑል ሙተናቅሳ ነው ምናምን የሚባለው 80 ብር የገዛሁት እኔ በጣም ስለቸኮልኩኝ ልገላገለው ስለፈለኩኝ 70 ብር ግዛኝ ትለኛለች።
ቀንሰ በሙናቀሳ።
እሺ ብዬ በዚህ መልኩ እንትን ላደርግ እችላለሁ ማለት ነው። የተለያዩ የግብይት ስርዓቶችም አሉ፣ ግን ሰዓት አጥሮብኛል እያልከኝ ስለሆነ በዚህ መልኩ ልናየው እንችላለን ኢንሻአላህ።
አይ በጣም ጥሩ ኡስታዝ አደም ሽክረን። ሌላ ምናልባት ከ capital market ጋር ተያይዘው ያስኩት point ነበር። እስኪ እሱን ለጊዜው ወደኋላ ላድርግና አንተ በግል ሀላል business training ትሰጣለህና ለምሳሌ አንተ ጋር ሀላል business course መውሰድ የፈለጉ ሰዎች እንዴት ነው የሚያገኙ? የት ነው የምትገኘው? Address የት ነው? እስኪ እሱን አጠር አድርገህ እንትን በልኝና ወደ መጨረሻ እንሄዳለን።
ሐላል ቢዝነስ ስልጠና ያው እየሰጠን የምንገኘው አደሚን አካዳሚ የሚባል አንድ ድርጅት አለኝ። ዋና ዓላማውን ያደረገው ኢስላማዊ ትምህርቶችን መስጠትና እንደዚሁም ደግሞ የ Islamic finance ን ስልጠና መስጠት ነው። በእርግጥ በሌሎች ድርጅቶች በጣም ለበርካታ ዓመታት ስልጠና ስሰጥ ቆይቻለሁ። አሁን ደግሞ በራሴ ድርጅት መጥቻለሁኝ። አደሚን አካዳሚ ብለው በቲክቶክም በዩቲዩብም በፌስቡክም ያገኙናል። ቴሌግራምም ላይ ዋትሳፕም ላይ አለን እና አደሚን አካዳሚ ብለው website ም ቢገቡ website ኣችንን ያገኙታል። እዛ ላይ register ማድረግ ይችላሉ። አሁን ላይ የሻፊዕያ መዝሀብን እንደ ፊቅህ already course እየሰጠን ነው የምንገኘው። እንደዚሁም IFB ን ደግሞ በተለያዩ የ Islamic finance እንሰጣለን፣ capital market እንሰጣለን፣ ሌሎችንም ጉዳዮች እየሰጠን ነው የምንገኘው። ሁሉንም በአደሚን አካዳሚ የተለያዩ social media አውታሮች ያገኙታል።
እንደ ፊቅህ ማለት እንደ text የምትጠቀሙት ማለት ነው። ማለት ዋቢ በዙሪያው ዋቢ ማለት እንደ text የምትጠቀሙት ማለት ነው።
Text
እንደ text የምትጠቀሙት ማለት ነው። ለምሳሌ Islamic finance ስርዓትን training ለመስጠት እንደ ፊቅህ ስትል ለምሳሌ እንደ text ዋቢ አድርጋችሁ የምትጠቀሙት ኪታብ ማለት ነው።
አዎ፣ okay። እንደ text የምንጠቀመው አፎን እንትን ገብቶብኝ ነበር። እንደ text
አንድ ደቂቃ ነው ያለኝ። እሺ
መርሐባ፣ እንደ text የምንጠቀመው ያው እኛ በዋናነት AAOIFI standard ን ነው እንትን የምናደርገው የምንከተለው በዋናነት። ሌሎች በርካታ scholar ኦችም አሉና AAOIFI standard እንግዲህ እንደ አምስተኛ መዝሀብ የሚቆጠር ነው። እሱ ነው እንትናችን። እንደውም AAOIFI standard ን በራሱ በኮርስ መልኩ እያዘጋጀን ነው የምንገኘው። በቅርቡ እሱንም ወደ እንትን የምናወጣው ይመስለናል ኢንሻአላህ የአላህ እገዛ ከታከለበት። ስለዚህ በእነዚህ መልኩ ሊያገኙን ይችላሉ ማለት ነው።
በጣም ጥሩ ኡስታዝ አደም፣ በጣም ሰፊ ትንታኔን የሰጠህን ባረከላሁ ፊክ። ምናልባት የሚቀሩኝ አንዳንድ ነጥቦች ነበሩ። በተለይ አገራችን ላይ ከቅርብ ጊዜ ወዲህ launch የተደረጉ capital market ን በተመለከተ የማነሳው ሀሳብ ነበረኝ። እሱም በሌላ ጊዜ እናነሳለን። ለነበረኝ ቆይታ እጅግ አድርጌ ነው የማመሰግነው። ክቡራትና ክቡራን የአፍሪካ ቲቪ ፕሮግራም ተከታታዮች፣ ቀደም ሲል ስትከታተሉት የነበረው ከኡስታዝ አደም መሐመድ አህመድ ጋር የ Islamic finance ባለሙያና እንደዚሁም የዓለም የዑለማዎች ህብረት አባል በተጨማሪም ደግሞ በዘምዘም ባንክ እንደዚሁ እስላማዊ ፋይናንስ ስርዓትን በተመለከተ እያማከረ ይገኛል። ከእሱ ጋር የነበረኝ ቆይታ ይህን ይመስላል። بارك الله فيكم። ምናልባት ጊዜ እንዳጠረኝና በርካታ ነገሮችን ማስረዳት እየፈለገ ከጊዜ አንጻር ያው መጓዝ ስላለብን እዚህ ላይ ለማቆም ተገዳል። بارك الله فيك። እኔ ኡስታዝ አደም እጅግ በጣም አድርጌ ነው የማመሰግነው። አላህ سبحانه وتعالى እድሜና ጤና ሰጥቶ በርካታ ነገሮች የምንጠቀምብህ ያድርገን ነው የምለው። ምናልባት ቀረ የምትለው ነገር አለህ? በ ثواني በሰከንድ።
ይሄው ነው ሐቢቡና። በጣም አመሰግናለሁ ስለጋበዝከኝ። አንተም እጅግ በጣም ነው የማመሰግነው። ሌላ ጊዜ የተለያዩ ጉዳዮችን እናነሳለን ብዬ ተስፋ አደርጋለሁ። بارك الله فيك።
طيب እንግዲህ ክቡራትና ክቡራን ይህን ይመስል ነበር ፕሮግራማችን። ከቀሪ የአፍሪካ ቲቪ ፕሮግራሞች ጋር መልካም ቆይታ እያልኩ የምሰናበታችሁ የአፍሪካ እንግዳ ፕሮግራም አቅራቢና አዘጋጅ እኔ መሐመድ አብድራህማን አቡ አፍናን ነበርኩኝ። በሌላ ፕሮግራም እስከምንገናኝ أستودعكم الله። السلام عليكم ورحمة الله وبركاته።